السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ስለ ቁርአን የምንነጋገርበት ፕሮግራም ላይ ነው ያለነው። ቁርአን በውስጡ በርካታ ተአምራቶችን እንደያዘ እያነሳን ነው። አንዳንዶቹ ተአምራቶች የቋንቋ፣ በተለይ በዋነኝነት የቋንቋ ልህቀቱ ትልቅ ተአምር ነው። ብዙዎቹን ያንበረከከ ነው። የሚያስተላልፋቸው መልእክቶች ጥልቅ ከመሆናቸው በተጨማሪ ውበታቸውም ብዙዎቹን የተቆጣጠረ ሆኖ እንዳለፈ እየተነጋገርን ነው። ከዛ ባለፈ ደግሞ ሳይንሳዊ እውነታዎቹ፣ በውስጡ የያዛቸው ሳይንሳዊ እውነታዎች እጅግ በጣም አስደማሚ ሆነው እናገኛለን። የቁጥር ተአምራቶቹ በውስጡ አሉ። በዚህ አጭር ፕሮግራም መዘርዘር የሚከብዱ በርካታ ነገሮችን ማንሳት ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም መጽሐፍ ማንበብ የማይችሉ ነቢይ ሆነው እያለ ግን በውስጡ እንዲህ አይነት ተአምራትን ይዞ ስናይ ቁርአን እውነትም ከአላህ ስብሓነሁ ወተዓላ የተላከ ታላቅ መጽሐፍ መሆኑን እንመሰክራለን። ቁርአን ሶስት ዋና ዋና መሽከርከሪያ ምህዋሮች አሉት። ዋና ዋና የሚያጠነጥናቸው ጉዳዮቹ ሶስት ናቸው። አንደኛው የአላሁ ስብሓነሁ ወተዓላን ፈጣሪነት፣ ሀያልነት፣ ታላቅነት በሰው ልጆች ልቦና ውስጥ ማስረጽ ነው። የአላሁ ስብሓነሁ ወተዓላን ትልቅነት በዚህ ውስጥ ሰዎችን በተለያየ አይነት መንገድ ያናግራል አላህ። ምክንያቱም ቁርአን ለማስተንተን ለእውቀት ትልቅ ቦታ የሚሰጥ መጽሐፍ ነው። ቁርአን ውስጥ አፈላ ተዕቂሉን፣ አታስተነትኑም ወይ፣ አታውቁም ወይ? አፈላ ተተደበሩን፣ አትገነዘቡም ወይ? ሊቀውሚን ያዕለሙን፣ ለሚያውቁ ሰዎች። ቁል ሀል የስተዊ ለዚነ ያዕለሙና ወለዚነ ላ ያዕለሙን፣ የሚያውቁና የማያውቁ ሰዎች አንድ ናቸው እንዴ በላቸው እስኪ መሐመድ። በፍጹም አንድ ሊሆኑ አይችሉም። አዋቂዎችና አዋቂ ያልሆኑ ሰዎች እኩል አይደሉም እያለ አላህ ስብሓነሁ ወተዓላ ለእውቀት ትልቅ ግፊት ያደርጋል። ታዲያ የመጀመሪያው መሽከርከሪያ ነጥቡ እውቀት ላይ የተመሰረተ የአላህን አንድነት የሰው ልጅ ከልቡ እንዲመሰክር ማድረግ ነው። እውቀት ላይ የተመሰረተ። ለዚህም ነው አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ፣ አንተ ሙሐመድ እወቅ፣ ፈዕለም እወቅ። ሙሐመድን ዓለይሂ ሰላቱ ወሰላም ሲያናግር አላህ የሰው ልጆችንም በአጠቃላይ እወቅ ይልና አነሁ ላ ኢላሃ ኢለላህ፣ እሱ ከአላህ ውጭ ከሱ ውጭ ምንም አምላክ የሌለበት ጌታ መሆኑን መስክር እወቅ ይላል አላህ። በአላህ ስብሓነሁ ወተዓላ አንድነት የማያምኑ ሰዎችን፣ ሀያል መሆኑን ያልተቀበሉ ሰዎችን፣ ከህይወት በኋላ ሌላ ዘላለማዊ ህይወት መኖሩን፣ ከሞት በኋላ መቀስቀስ መኖሩን የሚክዱ ሰዎችንም በጠንካራ logic፣ ምክንያታዊ በሆነ argument ወይም መከራከሪያ ነጥብ ይሞግታቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ አንድ ወቅት አብደላህ እብን ኡበይ እብን ሰሉል የተባለው የመናፍቃን መሪ የሆነው ሰው መጣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ምን አላቸው? ያ ሙሐመድ፣ ያኒ አመድ የሆነ አጥንት እየፈረካከሰ፣ decomposed የሆነ አጥንት እየፈረካከሰ፣ ያ ሙሐመድ አተዝዐሙ አነ አላህ የብዐሱ ሃዛ፣ አላህ ይህንን ይቀሰቅሳል ነው እንደምትለው? እንዲህ አመድ ከሆን በኋላ ድጋሜ እንነሳለን፣ ከሞት በኋላ መቀስቀስ አለ ነው እንደምትለው አላቸው። ነቢዩ ዓለይሂ ሰላቱ ወሰላም በድፍረቱ በጣም አዘኑ፣ ፊታቸው ቀላ። ነዓም፣ አዎ አላህ ይቀሰቅስሃል ከሞትክ በኋላ፣ በሰራኸውም ጥፋት ይቀጣሃል አሉት ነቢ ሰለላሁ ዐለይሂ ወሰለም። ቁርአን አያ ወረደ፣ ለሱ መልስለት አንተ ሙሐመድ የሚል። ምን የሚል የቁርአን አያ? አወለም የረ ልኢንሳን አና ኸለቅናሁ ሚን ኑጥፋ ፈኢዛ ሁወ ኸሲሙን ሙቢን። የሰው ልጅ አይመለከትንም አይመለከትም እንዴ? ከኑጥፋ ከንፍጥ መሳይ ፈሳሽ እንደፈጠር ነው አይመለከትም እንዴ? ፈኢዛ ሁወ ኸሲሙን ሙቢን፣ ከዛ ግልጽ ተሟጋች ሆኖ የመጣው የፈጠርነው ከየት እንደሆነ ዘነጋ እንዴ ይላል አላህ። አይመለከትም እንዴ?
أولم ير الإنسان أنا خلقناه من نطفة فإذا هو خصيم مبين وضرب لنا مثلا ونسي خلقه አለ አላህ። ተመልከቱ እንዴት powerful እንደሆነ፣ እንዴት ኃይለኛ እንደሆነ፣ ሙግቱ ከባድ እንደሆነ ተመልከቱ። የቁርአንን ምን አለ? ምሳሌ አመጣልን። አመድ የሆነን አጥንት ምሳሌ አድርጎ አመጣ ላለመቀስቀሱ። ونسي خلقه እሱን እንዴት እንደፈጠርነው ግን ረሳ አለ አላህ። قل አንተ መሐመድ በለው يحييها الذي أنشأها أول مرة፣ እቺን አሁን እየበታተንካት ያለችዋን አጥንት መጀመሪያ የፈጠራት ጌታ መልሶ ያስነሳታል በለዋል። መጀመሪያ አጥንቷ አልነበረችም። ካልነበረችበት ያስገኛት ጌታ አላሁ ስብሓነሁ ወተዓላ አሁን ግን አለች። Decomposed ሆና ተበትና ልማ ነው እንጂ አለች። ይህንን መመለስ እንዴት ይሳነዋል ትላለህ? መጀመሪያ ካልነበረችበት ያስገኛት ጌታ ይመልሳታል በለዋል አላህ ስብሓነሁ ወተዓላ። قل يحييها الذي أنشأها أول مرة وهو بكل خلق عليم፣ በሁሉም ፍጥረት አፈጣጠር የሚያቅ ጌታ ነው በለዋል አላህ ስብሓነሁ ወተዓላ። هو الذي جعل لكم من الشجر الأخضر نارا፣ ያ ጌታ ነው አላህ ስብሓነሁ ወተዓላ። جعل لكم من الشجر አረንጓዴ ከሆነ ዛፍ ሳትን ያወጣ ጌታ ነው አለ አላህ ስብሓነሁ ወተዓላ። እርጥብ የሆነ ዛፍ በውስጡ ውሃ አለ። ውሃ ሳትን ያጠፋል። ግን ውሃ ባለበት ሳትን የሚያወጣ ጌታ ነው። በሰበቃ ሳት ይፈጠራል አይደለም? በእርጥብ ዛፍ ስብሓነላህ። እንዲህ የሚያደርግ ጌታ ነው በለው። አንተ አይሆንም የምትለውን ነገር ቀድሞ ያደረገ ጌታ ነው አላህ ስብሓነሁ ወተዓላ። ይህንን ልትክደው አይገባም በለው ብሎ አላህ ምላሽ ይሰጣል። ቁርአን የሰው ልጆችን የአላህን ጌትነት ለማረጋገጥ እንዲህ አይነት arguments መከራከሪያ ነጥቦችንም እያመጣ የሚሞግት ጌታ ነው። በጭፍን አንድን ነገር እንዲህ ነው እመን፣ ካላመንክ ትቀጣለህ፣ ካላመንክ እንዲህ ትሆናለህ አይደለም የእስልምና አስተምህሮ። እስልምና በውስጡ ቁርአን በውስጡ ማስረጃዎችንም አምቆ ይዞ እነኛን ማስረጃዎች እያወጣ የሰው ልጆችን አእምሮ፣ ስሜት፣ ውጅዳን ውስጣቸውን ልቦናቸውን የሚሞግት መጽሐፍ ነው። ይህንን መጽሐፍ በማንበብ ለሕይወታችን መመሪያ የሚሆን ስንቅ እንይዝ ዘንድ እጋብዛችኋለሁ። የዛሬውን ፕሮግራም በዚህ እናጠናቅቃለን። የሚቀጥለው መጨረሻ ፕሮግራም ላይ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።